የኑሮ
በዓለጌ ነውራም በዓለጌ።
ሰላም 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 ቤተሰቦች።
ጠላ ጣዕሙ ራሱ ከጥፍጥና የተለየ ነበር።
እንዲህ ምን ነው? ምንድን ነው?
ኧረ ተወኝ ቺፍ። ሌሊቱን ሙሉ ሳቀናብር ያደርጉትን ሙዚቃ save ሳላደርግ መብራት አልጠፋም።
በጣም የሚያስጠላ ስድቦችን ሲሰዳደቡ የነበሩ ሰዎች live ገብተው የዓመቱ ምርጥ ምናምን ምናምን ተብሎ እስቲ አንዱ ንጩዋችሁን ላሳያችሁ እንደው።
ይኸው ይኸው ከፈተ ከፈተ።
አለቃ ሰላም ነው? እንዴት ነው? ሰላም ነው? እንዴት ነው?
ጤና ይስጥልኝ። ኢንስፔክተር አንዴ ነኝ።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብር ይስፋ ብያለሁ ለባለቤቱ። ዛሬም እንደተለመደው ቤተሰቦች ለእናንተ ምርጥ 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 ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ ስል በትህትና እንግዲህ ቤተሰቦች አስተያየት መስጠት ባለብኝ ላይ እኔ እዚህ ሆኜ አስተያየት እሰጣለሁ። እናንተ ደግሞ comment section ላይ ገብታችሁ ሀሳባችሁን አጋሩኝ። ለቻናሉ አዲስ የሆናችሁት አዎ ቤተሰቦች እንግዲህ ዛሬ ገና የምትዩኝ subscribe በማድረግ ቻናሉን ይቀላቀሉ። Subscribe እሷን በመንካት ቻናሉን ይቀላቀሉ። እንዲሁም ደግሞ like በማድረግ ቪዲዮን ጀምሩልኝ። ወደ ቪዲዮቹ።
ጠላ ጣዕሙ ራሱ ከጥፍጥና የተለየ ነበር።
Gold Label ና አረቄን የሚለየው ነገር አለ?
የለም።
ምንድን ነው የሚለየው? ማን ነው Gold Label ንጉስ ያደረገው?
እስቲ ማማ ዝናሽ።
አንተ ይሄን እየጠጣህ ነው ለካ ገብተህ ገብተህ የምትረብሸው። ይሄን ቦምብ የሆነ ጠጅ።
ቦምብ የሆነ ጠጅ። እኔ የምላችሁ የጠላና የአረቄ vibe ግን ይለይብኛል እኮ። እኔ by the way የጠላ አድናቂ ነኝ። By the way እውነቴን ነው የምላችሁ ጠላና እንዲህ አሁን ጠላና አረቄ ጠጅ ባህላዊ መጠጫችን እኔ እንጃ ለየት ይሉብኛል በጣም። በቃ ሰውን አዳዲስ ባህሪ የሚያመጡት አዳዲስ ባህሪ እንደ ቢራ ማስከር ጋር እኮ ያለን ግን የእነዚህ ለየት ያለ ነው። ክብር ለጠላ ብለናል እኛ። አዎ፣ ለጠላ ለባህላዊ መጠጦች የከበጡለት።
ይሄ ሁሉ ሰው ውሻ ፈርቶ ባልሆነ ውሻ እንዴት ይፈራል?
ፈርተን ነው። እብድ ውሻ ነው።
እብድ ማን ነው? እኔ ነኝ እብድ።
እብድ ውሻ ነው።
ምንም አያመጣም። ይኸውልህ እኔ እንዳልነክሰው ይፍራ።
ስማኝ፣ ከነከሰ ማንም ሰው ነው የማያስጥልህ።
ሰማኸኝ?
ማንም ሰው
ማንም እንዲያስጥለኝ አልፈልግም።
ኧረ ተው፣ ወንድ ከሆንክ ግባ፣ ወንድ ከሆንክ ግባ።
እስቲ ግባ። ውስጡ ውሻ አይደለም ያለው። ውስጡ ውሻ አይደለም። አንበሳ ከነ ልጁ።
አትግባ።
ነክሶ
አሁን እኮ ና ና ና እንጂ።
እኔ ያልገባኝ ከፓንት ስር ምን ለብሳ ነው? እውነትም የቀበጡለት ከባድ ነው። አትንቀሽቀሹ ቤተሰብ።
ጓደኛዬም እና በጣም ጫት እየበላ አስቸገረን።
እሺ።
በቃ ከመቃሙ ብዛት እንደ ማስቲካ ይነፋዋል፣ ለምዶታል። ያረገዋል ቁጭ ብሎ ያለሱ አይንቀሳቀስ እና በቃ እንደምንም ብለን ያው ፈጣሪ ቢመራው ብለን ነገ በቃ በጠዋት 12 ሰዓት መተን ጸበል እንወስዳለን አሉ። ጠዋት 12 ሰዓት ስንመጣ እየቃምን ነግረንሃል ነው ጸበል እንሄዳለን ብለን ምንድን ነው ስንለው፣ አይ እጅ ከፍንጅ ላስይዘው ፈልጌ ነው።
ሰይጣኑ ከነተረዚና።
እና ነገሮች አሁን ሲገጣጠሙ ነው። አሁን እኔም ጸበል ሄጄ እንግዲህ ቁም ነገር ቦታ ነው እዛው ሄድኩ። እዛ ገብተን ጸበል መሀል እንግዲህ አንዳንድ መንፈስም ያለባቸው አሉ። ገብተናል እንደዚህ ብለን ኢሊጎር የሚመታብን የምትመስለው እስክትጠመቅ አይደል እንዲህ ብለን የምንቆመው።
መጣና አንዱ መንፈስ ያለበት ብቅ ብሎ አይቶ ኪሳችሁን ጠብቁ ብሎን ወጣ። እኔ ያለኝን ነገር ቆጠርኩ። ምን ላድርግ፣ ሌላ ነገር ይወስድ ከሆነ ብዬ ነው።
ራቁትን ቆመ ኪስን ጠብቅ።
ኪስን ጠብቅ አለኝ። እኔ ያለኝን ነገር ቆጠርኩኝና ዝም ብዬ እና ነገሮቹ ናቸው እዛ ጋር ሲገጣጠሙብህ።
እኔ ግን ኧረ ፍልፍሉ ግን ምንድን ነው ቀል አያልቅበት። እኔ ከዘመን ዘመን ዋ እኔ ትችላለህ። የምር የምር guys ኦች፣ እኔ እንደ ፍልፍሉ በቃ አለ አይደል ሰውን ለማዝናናት የተፈጠረ ፍጡር ያለም አይመስለኝም። ሁሉም ኢትዮጵያውያን ለቅሶ ቤት ከመግባታቸው በፊት
ከዛስ ንገረኝ።
ይኸውልሽ ከዛማ በአራቱም አቅጣጫ የበራው የክለቡ light ሄዶ እሷ ላይ ስማ፣ የለበሰችው ልብስ ታውቀዋለህ። በቃ ይሄ ምናምን ታውቀዋለህ። የሰጠን አበባ ሆና አልታየችኝም። ቀና ስልል አይን ላይ ልብ ለልብ አወራን፣ ተነጋገረን።
ከለቅሶ በፊት
ከዛ በኋላ እንግዲህ እንደምታውቂው አንተ ግን አንተ ይኸውልህ አንድ ነገር ልነግርህ፣ አንተ ስለምን ወጣት ነው አዛውንት ቢቀርብስ?
እኔ ያቺ አዛውንት እኮ አልፈታ ብላኝ ነው። ባይሆን እንዳንቺ ካሁን በኋላ
ኧረ ብሏን ችግር
ወንድም ምን ሁሉ
ምን ሆኖ ነው? አባቴ።
ጥለህን።
እኔ ግን እኔ እንጃ ዶሚኒክ ግን ሰው ነህ ወይ? በአንድ ጊዜ ግን የገባበትን character ግን አይታችሁታል? ከዚህ አንድ ጊዜ ወደዛ። ኧረ guys፣ እኔ ይሄ ልጅን እኔ ሁሌ ማድነቅ ነው የሰለቸኝ። ዶሚኒክ ትችላለህ፣ በጣም በቃ ትችላለህ።
ሄሎ።
ሄሎ፣ አቤት ነኝ።
የት ነህ?
ማን?
አንተ ጫት የሚያስከትለውን ጉዳት እኮ ፌስቡክ ላይ አነበብኩ። በጣም የደነገጥኩት።
እና
አረ ከዚህ በኋላ ፌስቡክ የሚባል አልገባም።
ጫቱን ላለማቆም ፌስቡክ አለመግባት ይሻላል። አይም ኢትዮጵያ እናንተን ይዘን ነው አሁን እኛ የምንዋጋው። Already ከባድ ናቸው እናንተ። ቴሌ ሞባይል ካርድ አላበድርም ሲሉክ።
ጤና ይስጥልኝ ቴሌኮም ያዕቆብ ነኝ። እባክዎ ምን ልርዳዎት?
እናትክን እናትክን።
እናትክን።
ሌላ?
የሸርሙጣ ልጅ።
ሌላ የለትም?
የለውትም።
የለትም።
አቤት።
Okay፣ ሁለተኛ ላይ ስልክ አይጠቀሙም። እሺ።
እ?
ሁለተኛውን በደወሉበት ስልክ አይጠቀሙም።
እንዴት?
ይዘጋል ስልኮት።
እናትክን ይኸው።
ስሙ።
ስማ። ስማ።
አቤት።
ብትዘጋው ማለት ነው እዛው ባለህበት ቦታ ፈልጌ በሳስቼ ነው የምጥለው።
እባክዎ ስልኩን ይዝጉት።
እሺ።
እሺ።
ለማንኛውም ማወቀኝ።
ምንድን ኖት?
እ?
ምንድን ኖት?
ባንዳ እባላለሁ።
ባንዳፍ።
ሁለተኛ ቤት ስልክ አይጠቀሙም። ያው
እናትክን።
እናትክን guys፣ እናትክን ብቻ ነው የሚያውቃት። የእርሱ ይለያል። ይሄ ሁላ ካርድ አላበድርም ስላለ ብቻ ነው።
ምን ሆነህ ነው እ?
ሰላም ነው አባት።
እንዴት ነህ? እኔ እረዳሃለሁ። ቆይ ምን ሆነህ ነው?
ስልክ ሰርቀውብኝ።
እና ለስልክ ብለህ ነው በረኪና የምትጠጣው?
አይ ስልኩ አሁን ስልኩን አይፎን ስልክ ነው የጠፋብኝ እኮ።
አይፎን ስንት ነው?
X።
iPhone X።
አዎ።
እንዴ ወንድሜ ምን ሆነሃል አንተ? እኔ iPhone 14 ሰርቄ እንኳን ምንም ያላልኩኝ አንተ ወጥተህ በረኪና ካልጠጣሁ ምናምን ብለህ መልክ ትሰራለህ። ኧረ ተው። ስንት ብር ነው የገዛው? እሺ።
13,800 ብር።
13,000?
አዎ።
አሁን አይ ተው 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 ተው፣ ጥሩ ነገር እየሰራ አይደለም። እሺ አስብበት። አሁን በረኪና በዚህ እድሜ ስንት ነው?
ለስልክ ብሎ።
18።
18።
ስልክ በ18 ዓመት።
ገና ቲክቶክን ተማምኜ ቪዲዮ ለቲክቶክ ብዬ ቪዲዮ ልሰራ ሄጂ ቦሌ ላይ የሰረቁኝ ታክሲ ውስጥ ስገባ።
ገና በዛ ላይ ድንግል
እቤት ደግሞ በጣም የሸጥኩት መስሏቸው እየተቆጡ ነው በጣም።
እሺ፣ 18 ነህ እና ደግሞ ገና በዚህ ለጋ እድሜ በረኪና ካልጠጣ ምናምን ብለህ ጓገጭ እያልክ ነው አይደል? እኔ እገዛልሃለሁ በቃ። እኔ እገዛልሃለሁ።
እሺ።
እሺ። መጀመሪያ ግን በረኪናውን ጠጣውና እንደሚሰራና እንደማይሰራ አይተህ እንገዛልሃለሁ።
አይ አበሻ ግን ኧረ ተው፣ ለምን ታጓጓኛለህ? ስጠኝ እንጂ ስጠኛ። ኧረ ትችላለህ። መጀመሪያ በረኪና ጠጥተህ እንደሚገልና እንደማይገል ካረጋገጥም በኋላ iPhone 14 ይገዛልሃል። ትችላለህ። አንተ ከባድ ሰው ነህ።
እላይሽ ላይ ምን ያህል artificial ነገር ተጠቅመሻል?
አንደኛ ጸጉር፣ ሁለተኛ ሜካፕ፣ ሶስተኛ
መቀመጫሽን check ማድረግ ይቻላል?
ከባድ ሰው ነህ። መቀመጫ አይ ሰይፉ፣ አይ ሰይፉ፣ አይ ሰይፉ።
እማዬ። አቤት። ጫማ ግዢልኝ። የገዛሁት ምን ሆነ? አለቀ እኮ። እስኪ አምጣው። ይኸው። እንዴ ምን ነው? አዲስ አይደል እንዴ? እንዴ ይሄ እንዴት ዋላችሁ? እንዴት ዋልሽ በቀሉ? ነይ ቁጭ በይ። ምንድን ነው እሱ? የልጄን ጉድ ስሚልኝ። ምን አለ ደግሞ? ጫማ ግዢልኝ አለ። እሺ አምጣው ብዬ ሲያመጣው እይ አየሽው እንዴ አዲስ ጫማ። ምን ሆንክ? አልቋል እኮ።
ተበላሽ።
በቀሉ። አቤት። እስቲ የራስሽን አሳየው። ይኸው።
በቀሉ በአየር ላይ እየሄዱ ነበር።
እውነትም አዲስ ነው፣ አምጪው።
ሳትወድ በግዷ ተቀበለች። ግን እኔ ግን ይሄ ልጅ የሚበላውን ስቃይ ግን አረ ልንደርስለት ይገባል። አረ እባካችሁን ተው። እኔ እንደዚህ ልጅ ስቃይ የሚበላ የለም እንዴ። እናቱ ነች እኮ ጠላቱ እየሆነችበት ያለችው። እኔ እንጃ ያንተ ይለያል።
ክንፍ ያለው መኪና ምን ትለዋለህ? ክንፍ ያለው መኪና ምን ትለዋለህ?
ክንፍ ያልገባኝ ክንፍ ማለት?
ክንፍ ያለው መኪና ምን ትለዋለህ? ልንገርህ፣ ሴባስቶፖል። አስቀዋላ።
ሴባስቶፖል።
ሴባስቶፖል ገባ?
አዎ።
ገብቶሃል? ገብቶሃል? አስረዳኝ።
ክንፍ አለ
Jesus።
መኪና ሴባስቶፖል ስለ ቀልዱ ገብቶኛል ባል።
አዎ፣ ሴባስቶፖል ማለት የሆነ የሚያስደስት ውስጥ ያለ ማለት ነው።
አይ ቀልዱ ገብቶኛል ብለህ ነበር
እኮ።
እኮ ገብቶሃል ቀልዱ?
አዎ፣ የሚያስደስት ውስጥ ያለ ማለት ነው።
አተው በእናትህ።
ተረከዝ የሌላትን ቀጭኔ ምን ትላታለህ?
ቀጭን?
ተረከዝ የሌላትን ቀጭኔ ምን ብለህ ትጠራታለህ?
ቀጭን።
ተረከዝ የሌላት ቀጭኔ።
ልንገርህ፣ ሚዳቆ።
ሚዳቆ።
ሚዳቆ ገባህ? ቀልድ አስረዳኝ።
ሚዳቆ ቀልድ የሚባል ምንድን ነው? ያው ነገር አለው፣ ቀጭን ነገርና ወፍራም ነገር አለ አይደል? እንደዚህ ነው።
ኧረ ትችላለህ አንተ እውነት።
ኧረ አንተ ለምንድን ነው የምትደበረው ምስኪኖቹ ላይ? ኧረ ተው። ለማንኛውም ወደነዋል። ክንፍ ያለው መኪና ሴቫስቶፖል። ሴቫስቶፖል ማለት መድፍ ነው አይደለ? ፒያሳ ያለው እሱ መሰለኝ ካልተሳሳትኩኝ። ተረከዝ የሌላት ቀጭኔ ሚዳቆ ያንቺ ይለያል።
ሽሮ አሪፍ ነበር። ናይ ሳባንታ ቶሎ በል። ናይ ሳባንታ እንጂ።
ምንድን ነው የማመጣው?
ናይ ሳባንታ።
ቢኖረኝ ሽሮ እበላለሁ።
ያንቺ በፈታተር ቢኖረኝ ሽሮ እበላለሁ እንዴ? አቀልድ። ኧረ እንደዚህ አይነትስ መጃጃል ከባድ ነው። እኔ ሳወራ ጓደኛዬ የሚጠምብኝ ነገርስ?
አሃ አንተ እንቅልፋም አሁን እየተነሳ ነው።
ኧረ ተወኝማ፣ የኔ ጀግንነት በህልሜም እንደቀጠለ ነው።
ምን ተፈጠረ?
ዛሬ ማለት ነው በህልሜ ነብር እያባረረኝ ገደል ሳገኝ እጄ ገደል ውስጥ
እሺ እሺ
ገባሁበት።
እና ገደል ውስጥ እኮ ይገባል ነብር።
ነብር ገደል ውስጥ?
አዎ ይገባል።
ከዛ ገደል ውስጥ ወጣሁና ውሃ ሳገኝ ደግሞ ውሃ ውስጥ ዲብ ገባሁበት።
እሺ እንዴ እና ነብርም እኮ ውሃ ውስጥ ይገባል፣ ይዋኛል እኮ።
ይዋኛል?
አዎ ይዋኛል።
ከውሃው ወጣሁና ማለት ነው።
እሺ
ባህር ዛፍ አየሁ።
እሺ
ባህር ዛፉ ላይ ሂጅ ዛፉ ላይ ወጣሁበት።
እና ነብርም እኮ ዛፍ ላይ ይወጣል እኮ።
ቆይ አንተ የነብሩ ነኝ እኔ ነህ ምን ነው ሁሌ የምጠም የማላወራበት?
ያንተ እኮ ነኝ።
ሁሌ የነብሩ ነህ እንጂ እኔ በቃ እኔ ሁሌ የዘንዶንም ስነግር ለዘንዶ እኔ ነበር። ሁሌ በቃ እኔ መጥመም አይሰልችም።
አልገባኝም።
ለዳኔ እነግረዋለሁ።
ሂድ ለተረኛው ሰክሰው ሳክሳ።
ለተረኛው ሰክሰው ደስ ይላል። አንዳንድ ጊዜ የሚናገሩት ህልም ራሱ እኮ የሆነ ቅዠት እኮ፣ ህልም እኮ አይደለም ይሄ ቅዠት ነው። ህልም እኮ የሆነ ነገር ተጨባጭ ነገር አለው። እኔ አሁን ለምሳሌ በህልሜ ቻይንኛ ሳወራ ካደርኩኝ ቅዠት ነው፣ ህልም አይደለም። በእውንም ቻይናኛ አላወራማ እንዴ። ይሄ ከነብር ማምለጥ፣ ከዘንዶ ማምለጥ፣ ዘንዶ መግደል፣ አንበሳ መግደል አይሆንም። ይሄ ቅዠት ነው።
አንተ ሰው አቀብሮ ምን አትል።
ማን ሞተ ደግሞ?
ሌላ ሰፈር የተደፈረችው አናወካት?
አዎ ተደፍራ ልጅ የወለደችው?
አዎ።
አዎ።
እሷም ልጇን ሞቱ።
ወይኔ ልጄ። ምን አልኩ?
ወይኔ ልጄ፣ ወይኔ ልጄ። ለካ አጅሪ ነች ጣ ያደረገችው። ኧረ ያንቺ ይለያል።
አማኔ።
ወይ ወንድም።
የት ነሽ ነው ዋና?
ኧረ እዚህ እንደው ለቅሶ ሂጅ በእናትህ።
ምን ሰው ምትሆኑ?
ጀራ አይደለ እንደው ደበረና ከሰዓት ስብስብ ብለን እያለቀስን አኮሪያ።
እኔ ግን ይቺ ጥያቄ እኮ ሰው ጋር ነች እኮ። ከሆነ ቦታ እየመጣ ከእንትን ነው የሚመጣው ምናምን ነገር እየበላ እየበላ ነው ምናምን ነገር ከለቅሶ ወጥቶ መቼስ ኧረ።
አንቺ አልገኝም አልሽ አይደል?
እኔ መች እንደዛ አልኩኝ? ቤት እኮ ስለማይፈቀድልኝ ነው።
ያም ሆነ ይሄ ግን ዛሬ ተገኝተሻል።
የፍቅር መቀስ።
ምን አውቃለሁ? ምን ሆኖ ነው?
ታውቂዋለሽ?
ወደ ራሳችን እንመለስ።
ይሄን ቀን ስናፍቀው እንደነበር ታውቂያለሽ?
አዎ።
ምን አባቱ ነው የሚለው?
አውቃለሁ። ምን ሆኖ ነው?
ከዚህ በኋላ ይጣላኛል የምር።
ኧረ ተው እናት ነው፣ ወደ ራሳችን እንመለስ።
እና በጣም ደስ ብሎኛል የምር። አበዛው ብርዝና አበዛው አበዛው የምር እንዴ እናቱንና ናውጣ ናውጣ ናውጣ።
ፖሊስ።
ሰላም ሰላም፣ እንዴት ነው?
ጤና ይስጥልኝ። ኢንስፔክተር አንዴ ነኝ። መንገድ ዳር መላላስ፣ መንገራጨጭ፣ መለጣለጥ በአንቀጽ ቁጥር እንደሚያስቀጣ ታውቃለህ?
ጌቴ፣ እርሱ ያሉትን እኮ አንዱንም አልፈጸምኩትም።
ቀጥ ብለህ ጥፋ ከዚህ። ዋጋቸውን ያቀምስልኛል እነዚህ ጨምላቆች። ዋጋቸውን ሰጣቸው? ዋጋቸውን ሰጣቸው?
ምን ሆነህ ነው ግን ፀሐይ ላይ እየተሳሳምን መች አለ፣ የከንፈር ጆሮ ደግፍ አለ፣ ስንት ነገር አለ።
የከንፈር ጆሮ።
አንቺም እንደገና ቤት ትቆጫለሽ፣ በጊዜ ወደ ቤት መግባት አለብሽ።
የህግ የበላይነት ኧረ በቃል ዋ ብለናል።
በጣም የሚያስጠላ ስድቦችን ሲሰዳደቡ የነበሩ ሰዎች live ገብተው የአመቱ ምርጥ ምናምን ምናምን ተብሎ እስቲ አንዱ ጩዋችሁን ላሳያችሁ። እንደው በዚህ ላይ የተወሰነ ድምፁ በነገራችን ላይ የሆነ mute አደርገዋለሁ። ይሄንን ቪዲዮ አሁን አንድ ደቂቃ ልስጣችሁ። ይሄንን ቪዲዮ ከትንሽ ልጆች ጋር እያያችሁ ያላችሁ ልጆች ልክ ሰውየው ሲናገር skip እንድታደርጉት እጠይቃለሁ። ማሳየት ግን ስለፈለግኩኝ ነው ምን አይነት ሰው እንደሚሸለም።
ጊዜ ውስጥ ነው እውቅናና ዝናን ማትረፍ የቻለው። ባይስ።
ባይስ የ2024 TikTok Creative Award Best Review Content ልዩ ተሸላሚ።
እናታቸውን ያላቸው መሊዮን ጊዜ ኤሲ ሚላንን እናቱ ይበዳ።
እዚህ ደረጃ ወርደናል ማለት ነው። በዚህ ደረጃ ወርደናል ማለት ይሄ በ national television ላይ አፈርኩ እኔ ምገባበት ቦታ ጠፋኝ ማለት የምር ሁሉ አልመሰላለኝ። ለቀናት shock ውስጥ ገባሁኝ ማለት ነው። ምን እየሰራችሁ ነው? እኔ አልገባኝም እኮ በርቱ ነው። ነገ ጠዋት እንደዚህ አይነት content ያለው ሰው ያሸልማል ነው። ምንድን ነው አላማው? እኔ እኮ በአደባባይ ተዉ ማለት ሲገባ እንደዚህ አይነት content ለምን ሰራችሁ? ይሄ እኮ አይደረግም፣ ነውር ነው፣ ከኛ ባህል ጋር አይሄድም፣ ከኛ ጨዋነት ጋር አይሄድም ማለት ሲገባ ጭራሽ ብሎ በአደባባይ እነዚህ ልጆች ግማሹን deserve የማያደርገውን ሰው መስጠት፣ deserve የማያደርገው እዛ ጋር በእንግድነት መገኘት ሁሉ deserve የማያደርግ ሰው እንዳልኳችሁ ነው። ልጆቻችንን ጆሮ የሚይዝበት በቃ ተው ጭራሽ በቃ እንዳታያቸው ብዬ ስልክ የምከለክልባቸው ልጆች በ national ቴሌቪዥን ካመጣችኋቸው በድያቸዋለሁ። እስከዛሬ ድረስ ስልክ ሰጥቻቸው አንድ ፊት ውስጥ ቢገቡ አይሻልም እንዴ? Approve ተደረገ ማለት ነው። በቃ እዚህ level ደረስን፣ ለየልን። ይሄንን የሚከታተል አካል አንድ ይመለከተኛል የሚል፣ ስለዚህ ህብረተሰብ ጨዋነት፣ ስለነዚህ ልጆች የነገ ተስፋ የሚያስብ ሰው እንዴት ስልክ ደውሎ እንኳን ምን እየሰራችሁ ነው እንዴት አይልም? ጭራሽ በሚቀጥለው ዓመት ስንገናኝ እንደዚህ አይነት ነገር መድረክ ላይ host የሚደረግበት መንገድ በጣም የሚያስቅ፣ እንደው አለማፈርሽ ምን ማለት ይሆን? እንደው እነዚህ ልጆች እዛ ውስጥ የተሰበሰቡ ህፃናት አመጣችሁ፣ የ8 ዓመት የ7 ዓመት ህፃናት መድረክ ላይ ወጥተው ሞዴል ከሊት ነኝ፣ ገና የሁለተኛ ክፍል ተማሪ እና የሶስተኛ ክፍል ተማሪ፣ እዛ ጋር የሚሸለሙትን ልጆች እያየች ነው እነማን እንደሚሸለሙ፣ ለእነማን deserve እንደሚያደርግ ልጆቹን live እያስተማረች። ሲጀመር ህፃናት እንደዚህ አይነት ቦታ መገኘት የለባቸውም። የቢራ ማስታወቂያ የተለጠፈበት፣ የ adult content የሚቀርብበት፣ በ sex education እና በምናምን ስም ማንም ፖርኖግራፊ ሲያወራ የሚውል ሰው የአመቱ ጀግና ተብሎ የሚሸለምበት፣ አረ ወርደናል እኛ። እንደው በዚህ ደረጃ እንዴት ማን ነው ይሄን ያዘጋጀው? ለማጥቀም ተብሎ ነው የሚደረገው። የሰፊው የህብረተሰብ ከጫፍ እስከ ጫፍ በየገጠሩ የሚታይ ቴሌቪዥን ላይ ያለ ህዝብ፣ የሚያይ ህዝብ በሙሉ የነሱ safety እና ደህንነት የሚጨፈለቀው እና ለማን benefit ተብሎ ማን ምን አግኝቶ ነው ከዚህ? እኔ እኮ ያልገባኝ ይሄ ነው።
በነገራችሁ ላይ ቲክቶክ award በእርግጥ በቤታቸው ውስጥ ተደብቀው ያሉትን አዳዲስ ክህሎት ያላቸውን ሰዎች በተለያየ ዘርፍ እነሱን አጉልቶ ለማውጣት ነው አንደኛ platform ኡም እንትን የሚባለው አይደለ። ግን ከ award ኡ በኋላ ይህ ነገር quality የቀነሰ ነው። የባይስ ጉዳይ በተለይ ምንም ያልተፈታ ጉዳይ ነው። ባይስ እኔ normal ም አይመስለኝም። ይሄ professional ነት የጎደለው ሰው ነው። መሸለም የሌለባቸው ብዙዎች የተሸለሙም አሉ። ከዚህ አንጻር ሰመረ ባለው ሀሳብ ላይ እስማማለሁ። ዝም ብሎ ተሰበሰቡና እርስ በርሳቸው ተሸላለሙ፣ እንደዚህ አይነት ነገር ነው ብዬ ነው የማስበው። እና የማይገባቸው ብዙዎች ተሸልመዋል፣ ባይስም ጭምር። ከባይስ የተሻለ መሸለም ያለባቸው ሰዎች አሉ። ስለ ጮኸ ስለለፈለፈ ምናምን ነገር አያስፈልግም። ነገ ጠዋት ላይም ለመሸለም የሚፈልግ ምን አይነት content create ያደርጋል? ተመሳሳይ the same as እየተሳደበ ምን እያለ just like that ነው። ብቻ ግን በዚህ ጉዳይ ላይ እኔም ከሰመረ ጎን ነኝ፣ እስማማበታለሁ።
ብቻ ነው የምንጠይቅህ። ነገ maths ና history ፈተና አለን እና ከ A ከ B ከ C ከ D አንዱ ምረጥልን። ደስ ያለን ፊደል።
A። እኔ ለመሳቅ ራሱ ይከብዳል። ያ ሰውዬ A ያለ በቃ እንዳለ A። ኧረ ትምህርት በቃ ማቆም ይሻላል እኮ አንዳንድ ጊዜ፣ ካልሆነ ቢቀር ይሻላል።
እንዲህ ምን ነው? ምንድን ነው?
ኧረ ተወኝ chief። ሌሊቱን ሙሉ ሳቀናብር ያደርኩትን ሙዚቃ save ሳላደርግ መብራት አልጠፋ።
እንግዲህ እኮ ቀለሙን ስቀባ ለ safety ብዬ ነው እኮ፣ ባልሞላ እኔ ነኝ ያጠፋሁት።
ምን?
እኔ ነኝ ያጠፋሁት።
አትነግረኝም እንዴ?
ምኑ ነው የምነግርህ?
አትነግረኝም? ላጠፋ ነው save የምታደርጉትን save አድርጉ ብለህ አትናገርም እንዴ?
ስማ፣ መጀመሪያ ገንዘብ save አድርግ።
እሱ አንተ አትነግረኝም። እሺ አንተ አትነግረኝም። እሱ ገንዘብ ያለኝ ሰው ነኝ። ገንዘብ አለኝ። በቃ።
ድንበር እያለፍክ ነው።
ምን ድንበር አለ?
እኔ እብዳልኩ የቀድሞ ባህር ኃይል።
ምን ድንበር አለ? እብዳት የቀድሞ ባህር ኃይል ወታደር ነኝ። ብርቅ ነው።
አዎ ብርቄ ነው።
ብርቅ ነው።
ብርቄ ነው።
ባልቦላ ማጥፋት ለአንተ ብርቅ ነው። አጥር መፈንቀል ለአንተ ብርቅ ነው። ጥል መቀቀም፣ ቀለም መቀባት ለአንተ ብርቅ ነው። ሁሉ ነገር አንተ ብርቅ። ሌሊቱን ሙሉ ማቀናበር ምን ማለት እንደሆነ አታውቅም። አንተ ሌሊቱን ሙሉ ታጋድመህ ነው የምታድረው። እንደውም ከአሁን ሰዓት በኋላ እዚህ ቤት
ይቺ ሶስተኛ ወገን ነው ምናምን ከሚለው ፊልም ላይ መሰለኝ የተወሰደችው። የነጻነት እና የደሬ ተውኔት ነው። ለማንኛውም ችለሽዋል።
የኑሮ ዱብዱ ቀን ቀን ይዘኛል፣ ግን መምሸቱ አይቀርም።
እሱራት ወፂኦም ዶ ዋላስ ኣለዉ? በዓለገ ነውራም በዓለገ፣ ኣታ በዓለገ ህዝቢ ነውራም።
ለማንኛውም ሉላን ከሚወዷት መካከል አንዱ ነኝ። By the way social media ላይ በጣም ሲንቀሳቀስ የነበረ ነው። እዚህ ጋር ትንሱ በጣም እንትና ላይ እየተባለ ነበረ፣ ግን አይመስለኝም። ያው መቼስ ጀርባ ሰታ መቼስ ወደዚህ ዞሮ አይቀመጥ ነገር አይደለ። ይሄን ያህል እንትንም የገንን ነገር የለውም፣ ግን ዝም ብሎ ሲያቀሳስሩ ነው ስላሉ አነጋጋሪ ናቸው ሰሞኑን ብዬ ያሰብኳቸው እንደነ ሉላ አይነት ጉዳዮችንም ያየነው ይመስላል። ውሸት ነው እንግዲህ ዝም ብሎ አቀናብሮት ነው እንጂ ይሄን ያህልም የገነነ ነገር አይደለም። ማለት አስመስሎት ነው ብዬ ነው የምወስደው። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። በቀጣይ ቪዲዮ እስክንገኝ ድረስ ሰላም ቆዩልኝ። እወዳችኋለሁ። መልካም ጊዜ።